አለመጨባበጥ፣ አለመሳሳም እናም አለመተቃቀፍ አለመዋደድ አይደለም። በየዕለቱ ከኔ የሚጠበቅብኝን ነገሮች በማድረግ ሌላው እንዳይጎዳ ኃላፊነቴን እወጣለሁ። እናንተስ?
የራኩ ስለማስብልህና ስለምወድ ነው። ውድ ኢትዮጵያውያን፣ ሰው በተሰበሰበበት ቦታ አንገኝ። ርቀታችንን እንጠብቅ፣ ንጽህናችንን እንጠብቅ፣ አብዝተን እንጸልይ። የራኩ ስለማስብልህና ስለምወድ ነው።
ኢትዮጵያውያን፣ ሰው በተሰበሰበ ቦታ አንገኝ። ርቀታችንን እንጠብቅ፣ ንጽህናችንን እንጠብቅ፣ አብዝተን እንጸልይ። የራኩ ስለምወድህና ስለማስብልህ ነው።
አለመጨባበጥ፣ አለመተቃቀፍ፣ ኮሮናን በጋራ ከሀገራችን እናውጣ።
የኮሮና ቫይረስ በሁሉም የሰው ልጆች ላይ የመጣ ታላቅ ፈተና ነው። የጤና ጥበቃ ሚኒስቴር በየጊዜው የሚያወጣውን መልእክት በመከታተል ራሳችንን ከኮሮና ቫይረስ እንጠብቅ።
አለመጨባበጥ፣ አለመተቃቀፍ እና አለመሳሳም አለመዋደድ አይደለም። በየዕለቱ ከኔ የሚጠበቁብኝን ነገሮች በማድረግ ሌላው እንዳይጎዳ ኃላፊነትን ይወጣሉ። እናንተስ?
ሰዎች ወደሚበዛባቸው ቦታዎች በተለይ ደግሞ የህመም ስሜት ካሎት አይሂዱ።
እጆን በአግባቡ ሳይታጠቡ ዓይንና አፍንጫውን እንዲሁም አፎን አይንኩ።
ከሰዎች ጋር አይጨባበጡ።
ሳል ወይም ትኩሳት ካለው ግለሰብ ቢያንስ 2 የአዋቂ እርምጃ መራቅ ይኖርብናል።
እጅን በንጹህ እና በሳሙና ደጋግመው ለ20 ሰከንድ ያህል እያሹ ይታጠቡ።
ትኩሳት፣ ሳል፣ ራስ ምታትና የጉሮሮ ህመም በሚሰማን ጊዜ የትም ስፍራ ሳንንቀሳቀስ 8335 ላይ በመደወል ባለሙያዎች ያለንበት ስፍራ እንዲመጡ ማሳወቅ ይኖርብናል።
በሚያስነጥሱበትና በሚያስሉበት ጊዜ አፍና አፍንጫዎትን በሶፍት ወይም በክርኖ በመጠቀም ወደ ሌሎች ሰዎች እንዳይተላለፍ ይጠንቀቁ።
በስራ ቦታ፣ በትራንስፖርት እና በመኖሪያ ቤታችን ወይም በመኝታ ክፍላችን መስኮትን በመክፈት በቂ አየር እንዲኖር እናድርግ።